ምዕራፍ 10 ከቁጥር 13 እስከ 18 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናልና። ታዲያ ያላመኑበት እንዴት አድርገው ይጠሩታል? ስለ እርሱስ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይቻላል? ካልተላኩስ እንዴት መስበክ ይቻላል? ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ነው። ነገር ግን የሰሙት ሁሉ የምስራቹን ቃል አልተቀበሉም። ኢሳይያስም ጌታ ሆይ መልእክታችንን ማን አምኗል ብሎአልና። እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው፣ መልእክቱም በክርስቶስ ቃል ነው። እናንተ እጅ ላይ በእግዚአብሔር ቃል ነው ነው የሚለው፣ በክርስቶስ ቃል ነው። ነገር ግን አልሰሙም ይሆን ብዬ ጠይቃለሁ። በእርግጥ ሰምተዋል። ድምፃቸው በምድር ሁሉ ቃላቸውም እስከ ዓለም ዳርቻ ተሰማ። ሮሜ ምዕራፍ 10 ከቁጥር 13 ጀምሮ እስከ ቁጥር 18 ድረስ ያለ የጌታ ቃል ክፍል ነው አብረን ያነበብነው። ይሄ ደብዳቤ ያው እንግዲህ ወንድማችን ሐዋርያው ቅዱስ ጳውሎስ እንደጻፈው ሁላችን እናውቃለን። ከጳውሎስ መልእክቶች መካከል የአዲስ ኪዳን የመጀመሪያም የመጨረሻም ትምህርቶችን የያዘ መጽሐፍ ነው። Doctrinal book ነው። አዲስ ኪዳናችን ላይ የ doctrinal book ማለት የአስተምህሮ መጽሐፍ እንደማለት ማለት ነው። እንደዛ አይነት ነው። አዲስ ኪዳናችን ላይ ያሉ ምናልባት በክርስትና የመጀመሪያ ትምህርት ከምንላቸው ጀምሮ ሰው በጣም ከበሰለ በኋላ ደግሞ ሊያቅ የሚገባው በጣም ጥልቅና ጠንካራ የሆነ የእግዚአብሔር ቃል እውነት በዚህ ደብዳቤ ላይ ተቀምጧል። 57 ዓመተ ምህረት አካባቢ ክንክራኦስ የሚባል ቦታ ላይ ቁጭ ብሎ ነው ይህንን ደብዳቤ የጻፈው ማለት ነው። እና የደብዳቤው ተደራሲያን ሮም ከተማ ያሉ ቅዱሳን ናቸው። ሮም የሚባለው እነ ቄሳር የሚገዙበት፣ ይሄ ደብዳቤ በተጻፈበት ዘመን እነ ጢባሪዮስ ጨርሰው ኔሮ የሚባለው ቄሳር በሮም ላይ ገዢ የነበረበት ነው። ስለ ኔሮ ያው በተለያየ አጋጣሚም ስለምታነቡ ስለምትሰሙም በጣም በመጽሐፍ ቅዱሳችን ላይ ከሚነሱ ቄሳሮች መካከል በጭካኔው በጣም በተደጋጋሚ የሚነሳ ቄሳር ነው። የሮም ንጉሠ ነገሥት ነው። ኔሮ በጣም እጅግ ክፉ ነው። ክፋቱ እንዲህ ነው ተብሎ የሚዘረዘር አይደለም። Incarnate ያደረገ demon ነው። Literally ስጋ የለበሰ ሰይጣን ነው። ሰዎችን እንደዚህ አቁሞ ክርስቲያኖችን ቆዳቸውን በሕይወት እያሉ ቆዳቸውን ከላያቸው ላይ በመላጥ ይልጥ ነበር። ቆዳቸውን ከላያቸው ላይ ያሰቃያቸዋል። እሱ አልበቃ ብሎት ሰውነታቸው በደም ከተለወሰ በኋላ በቤተ መንግስቱ ጀርባ ባለ campfire ማድረጊያ ቦታ ላይ እነሱን ነበር የሚያረጋቸው እና በዛ ነበር የሚደሰተው። በ catacomb ውስጥ ይከታቸውና በአውሬ ሲቦጫጨቁ እሱ ቁጭ ብሎ entertain ያደርጋል። በጣም የተራቡ አንበሶችን ከጉድጓድ እያወጣ፣ ቅዱሳን ደቀ መዛሙርት ብቻ አይደሉም፣ የሚገርማችሁ ቤተሰቦቻቸውም ልጆቻቸው ጭምር ይበላሉና ልጆቻቸውን አውሬ ከእጃቸው ላይ ወስዶ ይበላባቸዋል። እና ይሄንን ሲያደርግ የሚዝናናው በዚህ ነው እና እጅግ በጣም ክፉ ነው። ሁላችሁ እንደምታውቁት ጳውሎስም ጴጥሮስም ወደ ጌታ የሄዱት በዚህ ሰው አማካኝነት ነው። ሮም ከተማ ጳውሎስ by the way ፊት ለፊት አግኝቶ ወንጌል ሰብኮታል። ዛሬ ወንጌል ስበኩ ልላችሁ ነው። By the way ሮም ከተማ ጳውሎስ ፊት ለፊት ነው ያገኘው። ኔሮን አገኘው። መጨረሻ ላይ ጳውሎስ እየመጣው ነው ነው አይደል? እዚህ ደብዳቤ ላይ ላያችሁ ናፍቃለሁ፣ ወደ እናንተ እየመጣው ነው አለ እና ጳውሎስ የጀመረው ከታች ነው አይደል? ከተርሴስ ነው የተነሳው ሰውየው። ከዛ ወደ ኢየሩሳሌም ገብቶ ከዛ የአሕዛብ ሐዋርያ ሆኖ መጣ እና እየገሰገሰ ነውና እባቡን ጳውሎስ ከጭራው ነው የጀመረውና ወደ ራሱ እየመጣው ነው፣ ሮም እየመጣው ነው፣ ጭንቅላቱን ሰሞኑን ይዘዋለሁ ብሎ the whole hierarchy ውን ነው የያዘው። ሮም ከተማ ገብቶ ፊት ለፊት ቄሳሩን አግኝቶ የኢየሱስ ክርስቶስን ጌትነት ሰብኮት ከዛ beheaded ተደርጎ እንዲገደል የሞት ፍርድ ታወጀበት። ጳውሎስ ታውቃላችሁ አይደል? ቀና ብሎ ነው አይደል የጨረሰው? ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ መሄዴ ነው አለ። ምን አድርገ ሲሉት ቄሳርን ፊት ፊት አግኝቼው ነበር፣ ሰብኬዋለሁ። አሜን ነው። እና በወንድማችን ሐዋርያው ቅዱስ ጴጥሮስም እንዲሰቀል አይደል የተፈረደበት። እሱም በቤተ ክርስቲያን ታሪክ ላይ ነው የምታገኙት። እሱንም በእርግጥ የጳውሎስንም እንደሱ ነው የምታገኙት። ሊሰቅለው ይሰቀል ሲባል ጴጥሮስ ሰቅለን ልንገል ነው ሲሉት እንዴት አድርጋችሁ ነው የምትሰቅሉት ሲላቸው እንደዚህ ሲሉ እንደዚህማ የጌታዬ ነው አለ። ይሄን deserve አላደረግም፣ ይሄ በጣም የክብር ነው፣ ዘቅዝቁኝና ያ ወንጌል ነው አይደል እኛ ጋር ያለው። Anyways እዛ ከተማ ደግሞ church አለ። እነ ጴጥሮስ እነ ጳውሎስ የገቡበት የተገደሉበት ከተማ ደግሞ የሚኖር ክርስቲያን አለ። በጣም የሚገርማችሁ ነዋሪ ቅዱሳኖች አሉና ለሮም ከተማ ላለች የክርስቶስ ቤተ ክርስቲያን የተጻፈ ደብዳቤ ነው። እና እዚች ቤተ ክርስቲያን ላይ በጣም ብዙ ጊዜ እኔም እዚህ ደጋግሜ የማነሳው ብዙ ጊዜም ደግሞ እኛ የምንለው በተለይ ወንጌል ስርጭት ልንወጣ ስንል የምንጠቀመው ጥቅስ አለ አይደል? ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳስነሳው በልብህ ብታምን ትድናለህ የሚል ቃል ይሄ ደብዳቤ ላይ ነው። ይሄ ቃል ያለው ሌላ ደብዳቤ ላይ የለም። እዚህ ሮም ደብዳቤ ላይ ነው። ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ በጣም ብዙ ክርስቲያኖች የተገደሉት ኢየሱስ ክርስቶስ ጌታ ነው ብለው በአፋቸው መስክረው ነው። ጳውሎስ ይመጣ ነው የሚለው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ሮም ከተማ ላሉ ቅዱሳን ጳውሎስ አንተ መቼ አየኸው ሲሉት እየመጣው ነው። የት ነው የምትመጣው? ሮም ከተማ ውስጥ no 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 no፣ ማሜርታይን እገባለሁ። ከማሜርታይን ቀጥታ እንትኑ ላይ ነው የምመጣው ይላል። Praetorium የሮም ነገስታት ተቀምጠው የሚፈርዱበት ቦታ ነው እና supreme court ኡ ያለው ሮም ነው። እኔ እንደውም የምመጣው ከተማ መሃል መጥቼ ልሰብክ አይደለም ይላቸዋል። ታዲያ እዛ praetorium ኡ ላይ ቆሜ ቄሳርን ነው ፈልጌው የምመጣው። እንዴት አድርገህ ነው ቄሳር ጋር የምትመጣው ሲሉት ከቂሳሪያ ፍርድ ቤት ለንጉሠ ነገስቱ ነው ደብዳቤ ይዤ እየመጣሁ ያለሁት እና ዋናውን እኔ ሰብከዋለሁ፣ እናንተ ውስጥ ለውስጥ ስበኩ። ጎናቸው ያለ ሰው ወንጌል ስበክ በሉት፣ ንገሩት። ኢየሱስ ጌታ ነው ብለህ ስበክ በሉት። በፍጹም ሰሞኑን በጣም ቶሎ ቶሎ ሰብከን እስቲ አሜን በሏ። ይሄ ኃላፊነታችን ነው። አጠገባችን ያለው ወንድማችን፣ እህታችን፣ የቤተሰባችን አባላት አብረውን የሚሰሩ ሰዎች የኛ ኃላፊነት ናቸው። እግዚአብሔር እኛ አካባቢ ያመጣቸው እኔ እንድሰብካቸው ነው። እናንተ አካባቢ ጌታ ያመጣቸው እንድሰብኳቸው ነው። እግዚአብሔር የተመሰገነ ይሁን እና እንደዚህ አይነት ኢየሱስ ጌታ እንደሆነ በአፍ ብትመሰክር ትድናለህ ማለት ከምንድን ነው የሚድነው ሰውየው? Already መገደያ እኮ ነው። ስለዚህ ጳውሎስ ወደ መቃብር ነው የሚገፈትር ማለት ነው። ኢየሱስ ጌታ ነው ብለህ በአፍህ መስክር ሲል መሞቻህን ነው። ስለዚህ ይሄንን የሚመሰክር ሰው የሚድነው ከምንድን ነው? ከዘላለም ሞት፣ ከዛኛው ጥፋት። እኔ አንድ ቃል አለ ራእይ ምዕራፍ 3 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 2 ላይ እስከ መጨረሻው የሚጸና ይልና በሁለተኛው ሞት አይጎዳም የሚል ቃል አለ። የመጀመሪያ ሞት አለ ማለት ነው። ሁለተኛው ሞት ማለት የትኛው ነው? ከዚህኛው ቀጥሎ ያለው ነው። ይሄኛውንማ ሰበክም አልሰበክም መሞት አይቀርም። ያኛው ግን እስከ መጨረሻ የሚጸናው ከዛኛው ሞት ይድናል እኮ አይደለም፣ አይጎዳም። ማንም እኮ ሊድን ይችላል ያመነ። ይሄኛው ሰብኮ ያንቀላፋው ጸንቶ የጨረሰው። ምክንያቱም ያ ቃል የተነገረው I think ለጴርጋሞን church መሰለኝ። ጴርጋሞን ማለት ደግሞ የሰይጣን ዙፋን ያለበት ከተማ እንደሆነ አውቃለሁ ይላል። ጌታ ኢየሱስ እኮ ነው ለቸርቿ ያላት። ቸርቿ አይደለችም ያለችው። ጌታ እንደዚህ ያለ ኢየሱስ መጥቶ ከተማይቱን እንዲህ ሲያት የሰይጣን ዙፋን አለ እዚህ ከተማ አለ። ሰይጣን ዙፋን ዘርግቶ ቁጭ ብሏል አለ። እዚህ ከተማ እስከ መጨረሻ የጸናው በሁለተኛው ሞት። ክብር ለእግዚአብሔር ለአምላካችን ይሁን። እና ሮም church ማርቆስ ነው ፓስተሯ። ማርቆስ ማለት የማርቆስ ወንጌልን የጻፈው ሰውዬ ፓስተር፣ የዚህ church ፓስተር። ሰውየው የኢየሩሳሌም ሰው ነው፣ ግን እዚች church ላይ መጥቶ የቤተ ክርስቲያኒቱ እረኛ ሆኗል። ቸርቿን የተከላ ጳውሎስ አይደለም እንደምታውቁት፣ አቂላና ጵርስቅላ ናቸው ቸርቿን የተከሏት። በአቂላና ጵርስቅላ ተተክላ ማርቆስ እረኛ ሆኖ መጋቢ ሆኖ እያገለገለባት ነው። ጳውሎስ ደግሞ እየመጣው ነው አለ። ጳውሎስ ግን communicate ያደረጋቸው እስር ቤት ነው። ከዛ ውጭ ደግሞ ለተወሰነች ጊዜ ተከራይቶ ነበር ቤት ከእንትን አውጥቶት የቁም እስረኛ ሲያደርጉት ቤት ተከራይቶ በተከራየው ቤት አያሌ ሰዎችን እያመጣ ወንጌል ይሰብክ ነበር የሚል ቃል አለ። ተከራዩን አስቡት እንዴት እንደሚሰቃይ። ሮማዊ ነው አከራዩ። በጌታ የሆነ መሆኑን ሳያውቅ አከራይቶት ወንጌል መስበክ ያደረገው። እንኳን የተከራየውን ቤት ይቅርና እስር ቤት እኮ ወንጌል መስበኪያው ነው። ክብር ለእግዚአብሔር ለአምላካችን ይሁን እና ምዕራፍ 10 ላይ ቁጥር 13 ምንድን ነው የሚለው? የጌታን ስም የሚጠራ ሁሉ ይድናልና ነው የሚለው አይደል? ይድናል ነው እንደሚለው እና የሚል የለው መጨረሻ ላይ አለው እንዴ? እናንተ ጨርሳችሁ አንብቡ እንጂ። የጌታን ስም የሚጠራ ሁሉ ይድናልና። ይሄንን ቃል ወንድማችን ሐዋርያው ቅዱስ ጳውሎስ ወደ ኋላ ሄዶ ነው አይደል ጎትቶ የሚያመጣው። የጌታን ስም የሚጠራ ሁሉ ይድናል የሚሉ ቃላቶች አሉ በመጽሐፍ ቅዱሳችን ላይ፣ በቀደመውም ኪዳን በብሉይ ኪዳንም ላይ በአዲስ ኪዳን ደግሞ ተደግሞ ገብተው ማለት ነው። ምናልባት እናንተ የምታነቡ ከሆነ ወደ ኢዩኤል ምዕራፍ 2 ላይ ሄዳችሁ ማንበብ ትችላላችሁ። የምታስታውሱ ከሆነ በመጨረሻው ዘመን ስጋን በለበሰው ሁሉ ላይ ከመንፈሴ አፈሳለሁ ብሎ ኢዩኤል ምዕራፍ 2 ላይ እግዚአብሔር የተናገረበት አለ። ስለ መንፈስ ቅዱስ መውረድ፣ መንፈስ ቅዱስ እንዴት እንደሚወርድ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልምን ያለማሉ። በዚያች ቀን አይደል በላይ በሰማይ ምልክቶችን አደርጋለሁ፣ በታች በምድር ድንቆችን አደርጋለሁ ይልና የጌታን ስም የሚጠራ ሁሉ ይድናል። ኢዩኤል 2:28 ላይ ይመስለኛል። ኢዩኤል 2:32 ላይ፣ ኢዩኤል 2:32 ላይ የጌታን ስም የሚጠራ ሁሉ ይድናል። እሱ ቃሉ ቀጥታ ሲተረጎም ኢዩኤል እየተናገረ ያለው ጳውሎስ አዲስ ኪዳን ላይ አምጥቶ ላዋለበት ጉዳይ አይደለም። በዚያ ዘመን በጣም ከባድ የሆነ የምርኮ ዘመን ስለነበር በዛ አስጨናቂ በሆነ በምርኮ ዘመን መካከል በጣም ብዙዎች ተማርከው ሲሄዱ እንደዛ ፀሐይ ወደ ደም የምትቀየርበት አይነት የሚመስል፣ ጨረቃ የምትጨልምበት አይነት የሚመስል፣ ነገሮች በሙሉ ዝብርቅርቅ በሚሉበት ወቅት በዛ መሃል ላይ የጌታን ስም የሚጠራ እሱ ይድናል። እግዚአብሔር ማዳን ያደርግለታል። Deliver ያደርገዋል እግዚአብሔር። ስለ salvation አይደለም ቀጥታ እያወራ ያለው ኢዩኤል፣ ግን እግዚአብሔር መታደግ ያደርግለታል። ከአስፈሪው ከአሦር በጣም አስጨናቂ ከሆኑት ከጠላቶቹ የእግዚአብሔርን ስም ሰው ከጠራ ያድነዋል። የጌታን ስም የሚጠራ ሁሉ ነው የሚለው ቃሉ። እስቲ ጮክ ብለን ኢየሱስ በሉ እስቲ። ይህንን የሚጠራ ሁሉ ይድናል። ክብር ለእግዚአብሔር ለአምላካችን ይሁን። ይህንኑ ቃል የምታስታውሱ ከሆነ ለወንጌል ስብከት አገልግሎት የሐዋርያት ሥራ ምዕራፍ 2 ላይ ወንድማችን ሐዋርያው ቅዱስ ጴጥሮስ ተጠቅሞታል። ይህንኑ ቃል ኢዩኤል ምዕራፍ 2 ቁጥር 32 ላይ ያለውን ቃል ስለ መንፈስ ቅዱስ መውረድ ተናገረና የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል ሲል ሕዝቡ ሁሉ ተሰብስበው ጴጥሮስ እንደዚህ ያሉት፣ ወንድሞች ሆይ ምን እናርግ? ኑ አላቸው። የጌታን ስም የሚጠራ ይድናል ሲላቸው ምን እናርግ ታዲያ ሲሉት ኑ በጌታ በኢየሱስ ክርስቶስ ስም እመኑ፣ ተጠመቁ፣ ንስሐ ግቡ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ጳውሎስ ይሄንን ቃል አመጣው። የጌታን ስም የሚጠራ ሁሉ ይድናል። በነገራችን ላይ ይሄ ጳውሎስ የሚሉትንም ሰውዬ ራሱ የጌታን ስም አስጠርተውት ያውቃሉ። ትዝ ይላችኋል። የዳነ ቀን ብርሃን ካገኘው በኋላ ተነስና ቀን በምትባለው መንገድ ሄደ። የሰውየው ስም ይጠፋኛል። ማን ቤት ነው? አንድ የሆነ ሰውዬ ቤት ግባና ተቀመጥ አለው። ሐናንያ መጥቶ የጸለየለት ሰው ነው። ሂድና ተቀመጥ አለው። ሄዶ ተቀመጠ። ከዛ ሐናንያ መጣ። ትዝ ይላችኋል። ሐናንያ መጣና ወንድሜ ሳውል አለው። አቤት አለው። በመንገድ ላይ ስትሄድ የተገለጠልህ ኢየሱስ ነው አለው። እሺ አለው። በልና አለው። ተነስ አለው። ጸለየለት። ቅርፊት ከዓይኑ ወደቀ። ተነስቶም ተጠመቀ፣ በላም ጠጣም በረታ ይላል ምዕራፍ 9 ላይ፣ የሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 11 ጀምሮ። ምዕራፍ 26 ላይ የነበረውን ነገር ጳውሎስ ራሱ ሲያወራው አሁን ሉቃስ የሐዋርያት ሥራ ምዕራፍ 9 ላይ ከሐናንያም ሰምቶ ሊሆን ይችላል የጻፈው። ምዕራፍ 26 ላይ ግን ለአግሪጳ ጳውሎስ ቆሞ ሲሰብክለት ሐናንያ የተባለ በሕጋቸው የበረታው ሰው መጣና ወንድሜ ሳውል ሆይ አለኝ። አቤት። ተነስ፣ የተገለጠልህ ኢየሱስ ነው፣ ስሙን እየጠራህ ተጠመቅ አለኝ። ኢየሱስ ኢየሱስ እያልክ ተጠመቅ አለኝ። የጌታን ስም የሚጠራ እርሱ ይድናል። ስሙን ጥራ አለኝ። ስሙን እየጠራህ ተጠመቅ አለኝ። እኔም እሱን አረኩ ይላል። የጌታን ስም የሚጠራ እርሱ ይድናል። የጌታን ስም የሚጠራ ሁሉ፣ ይሄ የታመነ የእግዚአብሔር ቃል ነው። የታመነ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ለአምላካችን ይሁን። ለዚህ ነው የምንሰብከው ስሙን። ኢየሱስ የሚለውን ስም የምንሰብከው መዳን እዛ ውስጥ ነው ያለው። አዲስ ኪዳን ላይ salvation ያለው የኢየሱስ ክርስቶስ ስም ላይ ነው። በነገራችን ላይ ጌታችን ኢየሱስ ክርስቶስን የመጀመሪያ ስሙ introduce የተደረገው ለዮሴፍ ነው አይደል? ለዮሴፍ ነው። መጀመሪያ መልአኩ መጥቶ ለዮሴፍ ነው የነገረው። ሌሊት ተገልጦ ወንድ ልጅ ትወልዳለች አለው። ማርያም የጸነሰችው ከመንፈስ ቅዱስ ነውና እንዳትተዋት አለው።
እና ወንድ ልጅ ትወልዳለች አለው። ስሙን ኢየሱስ ብለህ ትጠራዋለህ አለው። ኢየሱስ ማለት ትርጉሙ እግዚአብሔር ያድናል ማለት ነው። By the way እግዚአብሔር ያድናል ማለት ነው። አዳኝ ማለት ብቻ አይደለም ትርጉሙ፣ እግዚአብሔር ያድናል። ስሙን ስጠራው Jehovah ከሚለው ስም ጋር ተመጣጣኝ ነው። ያህዌ ከሚለው ስም ጋር ተመጣጣኝ ነው። ኢየሱስ የሚለው ስም እግዚአብሔር ያድናል ብለህ ስሙን ጥራው። ስለዚህ ሰው ሁሉ ኢየሱስ ሲል እግዚአብሔር ያድናል እያለ ነው። ድነትን እግዚአብሔር በስም ውስጥ አስቀመጠ። ሰው ግን የጌታን ስም እንዲጠራ ጳውሎስ ያስቀመጣቸው order ኦች አሉ። የጌታን ስም እንዲጠራ፣ የጌታን ስም የሚጠራ ሁሉ ይድናል። አዎ ገብቶናል፣ እኛ ተረድተናል። ኢየሱስ ብለን እንጮኻለን። ሰው የጌታን ስም ወደ መጥራት እንዲመጣ ግን ጳውሎስ ያስቀመጣቸው ከታች ወደ ላይ ነው የምናነበው። ጳውሎስ ከላይ ወደ ታች ነው የወረደው። አሁን እዩት። ታዲያ ይላል ቁጥር 14 ላይ ያላመነበት እንዴት አድርጎ ይጠራዋል አለ። አሁን የጌታን ስም የሚጠራ ይድናል አለ። አዎ ሲሉት ያላመነበት ታዲያ እንዴት አድርጎ ይጠራዋል? መጥራት ማለት እንደው ዝም ብሎ መጥራት ብቻ ሳይሆን አምኖበት መጥራት፣ ያድነኛል ብሎ እምነቱን እዚህ ስም ላይ መስርቶ መጥራት። ያላመነበት እንዴት ይጠራዋል? አሁን በተለያየ አጋጣሚ በየመንገዱ አሁን እግዚአብሔር ይመስገን በእውነት ጳውሎስ በቅንነት የሚሆን በማስመሰል ዋናው ወንጌል መሰበኩ ነው ብሏል። በየትኛውም አጋጣሚ ኢየሱስ የሚል በዝቷል። አሁን ጥሩ ነው። እኔ አየሩ መያዙ ደስ ነው የሚለኝ። በቃ እንትናም ኢየሱስ ይላል፣ እንትናም ኢየሱስ ይላል፣ ጴንጤውም ኢየሱስ ይላል፣ ኢየሱስ ይላል። በጣም ነው የምደሰተው። ግን እቃውም ሲወድቅ የሆነ ነገርም ሲሆን ለነገር ማጣፈጫ አድርገን እንደምንጠራው ግን አይደለም ጳውሎስ እያለ ያለው። ማመን ይፈልጋል አለ ለመዳን። ዝም ብሎ መጥራት አይደለም። አዎ ያላመነበት እንዴት ይጠራዋል አለ። እግዚአብሔር ለማዳን ኃይሉን የሚልከው አዎ አምኖበት ሲጠራው ነው። ያድነኛል ብዬ ኢየሱስ ስል በእርግጥ እግዚአብሔር አዳኝነቱን በዚህ ስም ውስጥ ለእኔ ይልከዋል። ማመን ካላመኑበት እንዴት አድርገው ይጠሩታል አለ። የሚያምን እስቲ አማኝ በጌታ ስም የምታምኑ፣ በኋላ ጥሪ ያደርጋለሁ፣ ግን የምታምኑ አዎ በጣም በእውነት እግዚአብሔር ይመስገን ይህ ሁሉ አማኝ አለ። ስለዚህ የምታምኑ ሰዎች ከሆናችሁ ትጠሩታላችሁ ማለት ነው። እስቲ ኢየሱስ በሉት እስቲ። ኢየሱስ። መቼም እኔ መቼስ በእውነት አልጠግብም ይሄንን ስም። ዝም ብሎ ኢየሱስ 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 energy ነው፣ ጉልበት አለ አይደል? ስሙ ሲጠራ ኃይል አለ። የሆነ ነገር ይለቅሃል። ኢየሱስ ሲባል የከበበ ነገር ብትን ነገር ሲል ይሰማሃል። ያስጨነቀ ነገር ለቆ ይሄዳል። ስሙ ከምንም ነገር ያድናል። ከአጋንንት ከዘላለም ሞት ብቻ አይደለም፣ ከምንም ነገር የኢየሱስ ስም ያድናል። ከዘላለም ሞት ካዳነኝ ከምድራዊ ነገርማ እንዴት፣ ከስጋ ለባሽ ከክፎች ከመንፈሳዊ ዓለም ላይ ካለ ጦርነት የኢየሱስ ስም ያድናል። እግዚአብሔር ግን እግዚአብሔር አዳኝ ነው የሚለውን ስም ስጠራ ኃይሉን ለቆ መታደግን የሚያደርግልህ በእምነት ሲሆን ነው አለ ጳውሎስ። ካላመኑበት እንዴት አድርጎ ይጠሩታል? አሁን ዝም ብሎ መጥራት አይደለም። አንድ ቃል አለ፣ አንድ ቃል አለ። አንደኛ ቆሮንቶስ ምዕራፍ 12 በእግዚአብሔር መንፈስ ካልሆነ በቀር የሚል ቃል አንብባችኋል። ኢየሱስ ጌታ ነው የሚል የለም። በአጋንንት መንፈስ ካልሆነ በቀር ኢየሱስ የተረገመ ነው ሊል የሚችል የለም። አንድ ሰው ብድግ ብሎ ኢየሱስ የተረገመ ነው የሚል እኮ አሉ። እኔ ሰምቼ አውቃለሁ። By the way አሁን ይህን ሰውዬ አይኔን ጨፍነ ጌታ ማለት የለብም። አጋንንት ነው፣ አጋንንት ነው። ሰው ደግሞ አምኖበት በእርግጥ አቋሙ ሆኖ የህይወት ውሳኔ ሆኖ ኢየሱስ ጌታ ነው ካለ በመንፈስ ቅዱስ ኃይል ነው። ይኸው መጽሐፍ ቅዱስ ላይ እኮ የተቀመጠ statement ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ ኢየሱስ ጌታ ነው የሚል የለም መንፈስ ቅዱስ ካልመሰከረ በቀር። ይሄንን ሊመሰክር የሚችል testify ሊያደርገው የሚችለው Holy Spirit ብቻ ነው። እሱ በአንተ dwell ካላረገ ካላደረ በቀር ቆመ ልትለው አትችልም። እምነት ውስጥ ኖሮ የጌታን ስም ስጠራ፣ ሃሌሉያ። አንድ በጣም የሚያስደስት ቃል አለ ዘጸአት 34 ላይ፣ 33 ላይ ፊትህን ካላየው ምናምን ያለበት ነው ሙሴ። አይ ፊቴን አታይም አለውና ጀርባዬን ታያለህ ብሎ ጀርባውን አሳየው። ያው ለሙሴ ምን እንዳለው ታውቃላችሁ? ታዲያ እግዚአብሔር ምንድን ነው የምታደርግልኝ ስለው ስሜን እግዚአብሔርን በፊትህ አውጀዋለሁ አለው። እግዚአብሔር እግዚአብሔር ይባላል ከፊትህ አለው። ጌታ ሆይ ውርር አያረጋችሁ? እና ከሙሴ ፊት ይላል እግዚአብሔር ስሙን አወጀ። እግዚአብሔር እግዚአብሔር መሐሪ ተባለ። እግዚአብሔር እግዚአብሔር ይቅር ባይ፣ እግዚአብሔር እግዚአብሔር የሕዝቡ ጠባቂ፣ ስሜ ነው ከፊት አውጀዋለሁ አለው። ስሜ ይሄድልሃል አለው። ስም ማለት ዝም ብሎ ስም ብቻ አይደለም፣ ስልጣን፣ ማንነት። ኢየሱስ ስትል ስልጣኑ activate ያደርጋል። ኢየሱስ ስትል person ኡ አጠገብ appear ያደርጋል። ለዛ ነው አጋንንት አሁን በኢየሱስ ክርስቶስ ስም ስትለው የሚወጣው ለምንድን ነው? Authority እኮ ነው። Authority ነው። ለምንድን ነው በእንትና ስም የማይወጣው አጋንንት? አይወጣም። በማንም ስም አይወጣም። By the way አጋንንት አወጣን የሚሉት ውሸታቸው ነው። እርስ በርስ እየተጋገዘ ነው፣ እየተጋገዘ ነው። የባስ እየሞላው ነው። By the way ሌላ እና አደንዝዞት ሰውዬው ወደ አይምሮ ይመለሳል። ከዛ ወጣ ወጣ ወጣ። Demonic literally መጽሐፍ ቅዱስ ያስቀምጠው በኢየሱስ ክርስቶስ ስም ብቻ አጋንንት የሚወጣው፣ ከዛ ውጭስ አይወጣም። በጥላሁን ስም እንዳትሞክር፣ በራስህ ስም፣ በጣም በምታከብረው ሰውዬ ስም እንዳትሞክር። ይስቃል ሰይጣን by the way ይህ ሌላ ስም ብጠራበት ሁሉም አጠገቤ ናቸው ይላል። በቄሳር ስም ብትለው እንደ አገልጋይ እኮ ነው ይላል። ስሙን ግን የምጠራው አምነህበት ነው። ያኔ ነው የሚያድነው። ካላመንክበትስ? ለእሱም ቆንጆ ጥቅስ አለኝ። የሐዋርያት ሥራ ምዕራፍ 18 የአስቄዋ ልጆች አታውቁትም እንዴ? የአስቄዋ ለዛ መጽሐፍ እንደሚለው የካህኑ የአስቄዋ ልጆች ነው የሚለው። እንደው ዝም ብሎ የአስቄዋ ልጆች አይደለም። ሰውየውን ነው by the way የጠቀሰው ሉቃስ፣ ልጆቹን አይደለም። ኧረ ሰውየው እኮ ካህን የአስቄዋ ልጆች ምን አረጉ ሲል መጧ አጋንንት አገኙ። ታውቃለህ፣ ዝም ብሎ በየመንገዱ የሚጮህ አለ እኮ፣ church የማይመጣ ዝም ብሎ መንገድ ላይ የሚጮህ አለ። እሪ ሲል አገኙት። ና ና ና ና አሉት። ይዘውት ገቡ ይላል አንድ ክፍል ውስጥ። ያው ጳውሎስ ሲያደርግ አይተዋል። ይዘው ገቡና ጳውሎስ በሚጠራው አደለ ያሉት፣ በኢየሱስ ክርስቶስ ስም እናዛለን ውጣ አሉት ይላል ቃል በቃል። የጌታን ስም የሚጠራ ይድናል ካላመኑበት። ትክክለኛ የእግዚአብሔር ቃል አያችሁ። ዝም ብለህ መጥራት ሳይሆን ማመን፣ የልብ እምነት። መንፈሳዊ ዓለም ላይ ጭንቅላት አይደለም የልብ እምነት ነው influence የሚያደርገው፣ እውቀት አይደለም። Conviction መኖር አለበት፣ እዚህ ውስጥ መቀመጥ አለበት። ጳውሎስ በሚጠራው በኢየሱስ ክርስቶስ ስም ውጣ ሲሉት ይላል ሉቃስ። በጣም አስገራሚ ጸሐፊ ነው። ማርቆስ ቢሆን በዚህ መጠን detail አይጽፍም። ሉቃስ ግን አንዳንድ ነገሮችን ሲያብራራቸው እንኳን ሐኪም ጻፈው ነው የምትሉት። አየለባቸው ይላል። ከዛስ በረታባቸው ይላል። ምን አለ? አየለባቸው እኮ ይበቃል። በረታባቸው ይልና ከዛስ ልብሳቸውንም እየቀዳደደ መንገድ ለመንገድ አሯሯጣቸው ይላል። ይኸውላችሁ ስሙኝ። ከዛስ በዚህም ምክንያት የጌታ ስም ተከበረ የሚል ቃል አለ። ሰይጣን ሰው አሯሩጦ የሚከበረው የጌታ ስም ነው። ሰይጣኑ አይከበርም ወይ ሰይጣን አይባልም። የኢየሱስ ስም አየህ ካላመንክበት ተባባሉ። በዚህ ምክንያት ሰይጣኑ ልብስ ቀዳዶ ሲያሯሩጥ እንግዲህ ጳውሎስ አግኝቶት ይሆናል መንገድ ላይ ያስወጣው መሰለኝ። ጳውሎስ በሚጠራው ብሎ አማላጅ መሀል ላይ አድርገው አያስፈልግም ማለት ነው። ቀጥታ ጳውሎስ በሚጠራው ሲሉት እንደው ልባቸውን አይቼ ቅንነታቸውን አይቼ የሚባል ነገር የለም። ካላመንክበት አይሰራም። ማመን አለብህ። እስቲ አሜን በሏ። ባንተ ህይወት ላይ ኃይል ኖሮት እንዲንቀሳቀስ ያንተ እምነት መሰረታዊ ነው። Last week ተናግሬያለሁ። እምነት ቁልፍ ነው፣ ቁልፍ ነው። ክርስትና ላይ በጣም ቁልፍ ነው። የጌታን ስም የሚጠራ ሁሉ ይድናል። ሁሉ ሁሉ ግን ማማን ነው ያመነ። ያላመነስ ስለምታውቀው ብትደግመው አይሆንም። Brother፣ ማመን ስሙን ወደህ አለማመን አይቻልም። ከወደድከው እምን፣ ካላመኑ እንዴት ይጠሩታል? ከዛ ወደ ታች ወረደ። ምንድን ነው የሚለው?
ስለ እርሱ ሳይሰሙ እንዴት ያምኑበታል? የሚጠራ ይድናል ሲል አሜን አሉ ቆሮንቶሶች። ካላመንክበት እንዴት አድርገህ ትጠራዋለህ አለ። ትክክል ነው ጳውሎስ፣ ግን አምነናል ሲሉት ለማመን ግን ምን ማድረግ አለባቸው ነው የሚለው? መስማት። ሳይሰሙ። ስለዚህ ምንድን ነው? ሰባኪ ያስፈልጋል። አንተ ሄደህ ካላወራህ ሰው እንዴት ይሰማል? ካልሰማ እንዴት ያምናል? ካላመነ እንዴት ይጠራል? የቤተ ክርስቲያን assignment አሰሙ። የተነካችሁበት ነገር አለ፣ የገባችሁ ነገር አለ፣ ድናችኋል፣ የዘላለም ሕይወት አላችሁ። አዎ አሰሟ፣ ጸጥ አትበሉ። የተነካችሁበት ነገር ሌላ ሰው ላይ አጋቡት። ክብር ለኢየሱስ ይሁን። ሳይሰሙ አዎ እንዴት ያምናሉ? ሳይሰሙ መስማት አለባቸው። ለመስማት ሰባኪ ያስፈልጋል። ይኸው ጳውሎስ ራሱ ይናገራል እዛው ቁጥር 14 ላይ ሰባኪ ሳይኖር እንዴት መስማት ቀጠላ። እዛው ጋር ቀጠላ። ሰባኪ የሚለው ቃል ምን ማለት መሰላችሁ? ትርጉሙ፣ ትክክለኛ ትርጉሙ ሰባኪ ማለት ኬሩሶ የሚል የግሪክ ቃል ነው የሚጠቀመው። ኬሩሶ የሚለው ቃል ማለት ኬሪግማ የሚለውን ቃል ያገኛልበት። ኬሪግማ ማለት good news፣ የምስራች የሚል ማለት ነው። ሰባኪ ከሌለ እንዴት ይሰማሉ ማለት normal ሰባኪ ሳይሆን ምን አይነት ሰባኪ መሰላችሁ? ጳውሎስ አሁን በስዕል ነው የሚያስቀምጠው። በሮማውያኑ ዘመን ኬሩሶ ማለት ዝም ብሎ መጥቶ መንገድ ላይ የሚያወራ ማለት ሳይሆን የንጉሱ ባለሟል ነው። የንጉስ ባለሟል ነው። ስለዚህ ንጉሱ ከመምጣቱ በፊት ቀድሞ ይመጣል። የንጉሱን ስልጣን ነው ተሸክሞ የሚመጣው እና ምንም አይነት ሐሳብ ከራሱ አያወራም። ህዝቡ ሁሉ ተሰብስቦ ቆሞ የሚሰማው ንጉሱ በእሱ አንደበት የሚናገሩትን ነው ሰው የሚሰማው። ስለዚህ ያ ሰውዬ ሲቆም on behalf of the emperor ነው። በአገረ ገዢው በንጉሱ በንጉሰ ነገስቱ ስልጣን ልክ ነው የሚያወራው። ስለዚህ ስትሰማው የሰባኪው ነው አይደለም የምትለው፣ መልእክተኛ ነው፣ አምባሳደራቸው ነው። ምንድን ነው የሚባለው? Spokesperson ምንድን ነው? ቃል አቀባይ። እና ቆሞ ሲያወራ ንጉሱ የሚሉትን ነው የሚያወራው። ሲያወራ በሳቸው ስልጣን ነው የሚያወራው። እሱ ካወራ ተፈጻሚነት አለው። ጳውሎስ ሰባኪዎች ናችሁ ሲል on behalf of በክርስቶስ ኢየሱስ ስልጣን ነው የምታወሩት። መልእክታችሁ በሙሉ የእሱ ነው፣ የእናንተ አይደለም። እና ሰው ሲሰማችሁ እንደ ክርስቶስ መልእክተኞች፣ እስቲ አሜን በሏ። አንድ ቃል እስቲ እናንብብ። አንደኛ ተሰሎንቄ ላይ ምዕራፍ 2 ላይ ቁጥር 13 ላንብብላችሁ። ከእኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በምታምኑት ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ያለማቋረጥ እናመሰግናለን። እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል on behalf of God ስትሰሙን፣ እኔ ቆሜ ወንጌል ስሰብክ ስትሰሙን የጳውሎስ ነው አይደለም ያላችሁ፣ ተው የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ብላችሁ እንደ እግዚአብሔር መልእክተኛ ነው የሰማችሁኝ። በእርግጥም ደግሞ እንደዛ ነን። እስቲ አሜን በሏ። በእርግጥም ደግሞ እንደዛ ነን። የራሳችሁን ያወራችሁ ቀን ከላካችሁ ጋር ትጣላላችሁ። የእግዚአብሔርን ቃል ብቻ ነው ማውራት ያለባችሁ። ወንጌል ብቻ ነው ማውራት። የምትፈልጉትን የምታወሩ አይደላችሁም እናንተ። እግዚአብሔር በምድር ላይ የሰማዩን እንድታስተጋቡለት ያስቀራችሁ መልእክተኞቹ ናችሁ። ይሄ መልእክት ሊያሸልምህ ይችላል። ይሄ መልእክት መልእክተኛው ሊያስገድለው ይችላል። By the way ቆሞ የአገረ ገዢውን መልእክት ቆሞ ሲያወራ፣ እየጮኸ ሲያወራ አንቀበልም መልእክቱን ያሉ ሰዎች ሊገሉት ይችላሉ። መልእክቱ አሸላሚ ብቻ አይደለም፣ መሬት ላይ ዋጋ አስከፋይ ሊሆን ይችላል።
ተቀባይ ልታጣ ትችላለህ። ግን ሰው እንዲቀበል ብለህ የምታቀርበው የራስ መልእክት የለህም። ጎናችሁ እርሱ የተላክነህ በሉት። ሌላ መልእክት የለህም በሉት። አደራ። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ላይ አንብባችኋል ምዕራፍ 5 ላይ እኛ ራሳችንን አንሰብክምና የምንሰብከው እርሱን ነው የሚል ቃል አለ። በጣም ከባድ ቃል። ራሳችንን አንሰብክም ምን ማለት ነው? ራሳችንን አንሰብክም ማለት በመልእክታችን ውስጥ ክብር ለማግኘት ጥረት አናረግም። መልእክቱ ሊያሸልመኝም ሊያስጠይቀኝም ሊያስገድለኝም ዋጋ ሊያስከፍለኝ ይችላል። አዎ እሱን ነው የምሰብከው። ራሳችንን አዎ አንሰብክም። ጳውሎስ ራሱን አለመስበኩ ያስከፈለ ዋጋ ተዘርዝሮ አያልቅም። ዝም ብሎ እሱ እንኳን የጻፈው 55 መከራ አለ። ሁለተኛ ቆሮንቶስ 6 10 እና 11 ላይ 55 መከራ አለ። ኬሩሶ ሰባኪው የምስራች ተናጋሪ ነው ቆሞ። የምስራቹን ግን ሁሉም ተቀባይ አይደለም። ወንጌል ሰብኮ የተገደለ ሰው አታውቁም እናንተ? ወንጌል ሰብኮ ዋጋ እየከፈለ ያለ ሰው አታውቁም? ወንጌል ሰብኮ እየተሰቃየ የሚኖር ሰው አታውቁም? መልእክተኛው መልእክቱን ሲያቀርብ መልእክትን አንፈልግም ያለ አድማጭ ህዝብ ዋጋ ያስከፍሏል። የተላከው ማን ነው? የተላከው ማን ነው? ሰባኪው። የተላከው ማን ነው? አማኙ። የተላከው ማን ነው? በክርስቶስ ደም የተዋጀ የእግዚአብሔር ደቀ መዝሙር የተደረገ አዲስ ኪዳን ላይ ያው በጌታ ነኝ የሚል በሙሉ ተልኳል። የተላክነን ሁሌ አድማጭ አለን? I don't think በጣም ትንሽ ነው አድማጭ ያለን። ብዙ አድማጭ የለንም። አሁን እናንተ አሁን ይሄ አዳራሽ እንግዲህ ጥቅጥቅ ብሎ እንደዚህ ሞልቶ ምን ብሎ ምን ብሎ አሁን ከተማው የዳነ እኮ ነው ይመስለን። 3500 ወንበር ነው ያለው መሰለኝ። ሲሞላ ከተማ በሙሉ የዳነ ይመስላል። አዲስ አበባ እኮ 8 ሚሊዮን ሰው ይኖርበታል። The most unreached ነው። ወንጌል ያልሰማ ከተማ ነው አዲስ አበባ። ታዲያ አድማጭ ምን ያህል በጣም ትንሽ ነው ማለት ነው። ከ8 ሚሊዮን ሰው 3000 ሰው ከሆነ የሚሰማ ቁጭ ብሎ ስነ ስርዓት ይዞ አይሰማም ማለት ነው። አንዳንድ ከተሞች ሄጄ እኔ ድሮ ክፍለ ሀገር በጣም እሄድ ነበር። በጣም ብዙውን ክፍለ ሀገር ነው ያሳለፍኩት። 4 ቀን 3 ቀን ክፍለ ሀገር እና አንድ ከተማ ሄድኩኝ። የሄድኩትኝ በ campus fellowship ነው። ጥቅጥቅ ብለዋል። እሳት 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 ነው። ይህ ሁሉ ክርስቲያን አሉ ያልኳቸው። የአገሬው ነዋሪ አጠቃላይ አሉ 6 ሚሊዮን ነው አሉ። አጠቃላይ አገሬው ከአገሬው ተወላጅ 3000 ጴንጤ ነው ያለው። እና አድማጭ አለ የለም። ሰባኪው ቆሞ ኢየሱስ ክርስቶስ ያድናል ሲል ትገደላለህ። መልእክትህን የማይቀበል ሰው ይገላል። የሚቀበልስ አሁን የእናንተ አይነት አሜን ይላል፣ እንደዚህ ጓጉቶ ይሰማል፣ አዎ ይላል። ኬሪግማ አለንኛ የምስራች አላፋችን ላይ የምስራች የማይፈልግ ሰው ይቃወመሃል። ትንቢተ ኤርምያስ ላይ አንድ ቃል አለ አይደል? ቢሰሙህም ባይሰሙህም እልክሃለሁ የሚል ቃል፣ ከዛስ ወደማይሰሙ እልክሃለሁ የሚል ቃል አለ። ምን አይነት ነው ግን እግዚአብሔር ራሱ እንጂ እልክሃለሁ ወዴት ሲለው ወደማይሰሙ እና አይሰሙም እና ሂድና ነገራቸው። ለምን አልጠየቅም እኔ ነገ አልነገርከኝም አይሉኝም ስፈርድ። ታዲያ አውጅ፣ ቁምና ዝም ብለህ አውጅ። አረ እግዚአብሔር እንዳያጠፉኝ ሲል በዚህ ህዝብ አለው በነገስታቷ በካህናቷና በህዝቧ ፊት የተመሸገ ከተማ የብረት አምድና የነሐስ ቅጥር አረግሃለሁ አለው። አይዞ ይዋጉሃል አለው። ውጊያ አለ ይዋጉሃል። አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱም። እና ሰበክ ዝም እንዳትል ሂድና እምልህም በል። መልእክተኛዬ ነህ። የፈለግከው ማለት አትችልም። እምነግርህ ነው የምታወራው። መጽሐፍ ቅዱሳችን ላይ ይህንን ደብዳቤ የጻፈውም ሰው ብዙ ተቀባይ አልነበረውም። ከሺህ ዓመታት በኋላ ነው ዘንድሮ በጣም አድናቂ የበዛለት ጳውሎስ።
በነበረበት ዘመን ሊገሉት ነበር የሚፈልጉት። ቀንና ሌሊት ሊገሉን ይፈልጉናል አለ። እኔ አንድ በጣም የሚገርመኝ ቃል አለ ሁለተኛ ቆሮንቶስ ምዕራፍ 1 ላይ የሞት ፍርድ እንደተፈረደብን ይሰማን ነበር አለ። ወንጌል ሰብኮ እኮ ነው። ምንም ሰርቶ አያውቅም ጳውሎስ ወንጌል የሚሰብከው። ወንጌል ስሰብክ አለ አዎ ያዙንና አዎ ትገደላላችሁ እና የሞት ፍርድ እንደተፈረደብን ይሰማ እርግጠኛ በቃ መገደላችን ነው ብለን ተነጋገርን አለ። ወንጌል ሰብኮ እኮ ነው በቃ መገደላችን ነው፣ በመቄዶንያ መገደላችን ነው ብለን ስናስብ ጌታ መጥቶ አዳነን አለ። ከዛስ ወደፊትም እንደሚያድነን በእርሱ ተማመንን አለ። ከዛ ምን እንዳለ ታውቃላችሁ? አሁን ይሄኛው አዎ አዳነኝ ብቻ ብዬ የምሰብከው አይደለም፣ ከሞት የሚያስነሳ በሰማይ እንዳለ ገባኝ። ለምን already እንደምንሞት እርግጠኛ ነበር። ከዚህ ሲያወጣ ነው ትንሣኤ ሙታን ካልሆነ በቀር ከዚህ ውስጥ እኮ አይወጣም አለን። ይሄን ያክል በቀጭን መንገድ ላይ የመሄድ ያክል ነበረ መልእክታቸውን ለማቅረብ። መልእክትን ማቅረብ ግን የመልእክተኛውን ታማኝነት ይፈልገዋል። ሰባኪው ታማኝ መሆን አለበት። ሁልጊዜ faithful ሆናችሁ ሰው ደስ ቢለውም ባይለውም ቢወዳችሁም ቢጠላችሁም ቢያከብራችሁም ቢያዋርዳችሁም መልእክታችሁን እንዳትቀይሩ። በጣም ብዙ ጊዜ እናንተ እንኳን አይመስለኝም፣ ግን በጣም ብዙ ሰው የሚቸገረው ምንድን ነው? ክርስቲያን መሆኑን መናገር ያፍራል። እናንተ እንኳን ያው church ነው ያገኘኋችሁ I think። ብዙ ሰው ግን በጌታ መሆኑን አያወራም። ጸጥ ብሎ ይኖር ይኖርና አንተ በጌታ መሆኑን ሲያቅ በጌታ ነህ እንዴ ይላል። እኔም እኮ ነው። ስሜን መጥራት የማላፍር ሰውዬ በጌታ መሆን ያሳፍረኛል። እኔ ጥላሁን ጸጋዬ እባላለሁ ብዬ የማላፍር ሰውዬ ኢየሱስ ክርስቶስ ጌታ ነው፣ የዘላለም ሕይወት የሚገኝበትን እስቲ አሜን በሉ። ስበኩ፣ ራሳችሁን ግለጡ። መልእክተኞች ናችሁ። በጣም ብዙ የስድብ ውርጅብኝ ሊወርድባችሁ ይችላል። እኔ ተሳደቡ አላልኩም፣ ስበኩ ነው ያልኩት። እናንተ ስበኩና ተሰደቡ እስቲ አይደል? አንደኛ ጴጥሮስ ምዕራፍ 5 ላይ ምንድን ነው ጴጥሮስ? ስለ ጌታ ስለ ኢየሱስ ክርስቶስ ስም ስትነቀፉ ስትሰደቡ ደስ ይበላችሁ፣ በዚያን ቀን የክብር መንፈስ በእናንተ ላይ ያርፋልና። ከእስር ቤት ትድናለህ አይደለም ያለው፣ ከመገረፍ ታመልጣለህ አይደለም ያለው፣ የክብር መንፈስ ጾም ጸሎት ገብተህ የማታገኘውን ስለ ኢየሱስ ተናግረህ መከራ ስትቀበል ይፈሳል ላይ ላይ የክብር መንፈስ ይወርድብሃል። ግን ስለ ጌታ ስም ብለህ ለሮማውያን ይገባቸዋል። ንጉሠ ነገሥቱ ሲመጣ ይሄ ሰው የሌላ ስራው ምን መሰላችሁ? የንጉሠ ነገሥቱን መልእክት ማቅረብ ብቻ ሳይሆን እየመጣ ነው ብሎ ከተማ እንትን ላይ ይቆምና ቅጥር ላይ ይቆምና ይጮሃል። ንጉሥ እከሌ እየመጣ ነው ብሎ ሲጮህ ህዝቡ ይዘጋጃል። አብሳሪ ነው እና ሰባኪያን ናችሁ፣ እየመጣ ነው፣ ዳግም መመለሱን ኢየሱስ ይመጣል ብለህ ሰብክ። ሰው ሁሉ እየመጣ ነው። አዎ አንዳንድ የተኛ ብድግ ይላል፣ የተዘናጋ ይስተካከላል። ሌላውስ አልፈልገውም። ሁሉ ተቀባይ ላይሆን ይችላል። አንድ ሁለት ነገር ልንገራችሁን አልጨርስም። ቁጥር 15 ካልተላኩ እንዴት መስበክ ይችላሉ አለና ጳውሎስ። እንግዲህ ሰባኪ ከሌለ አይደል፣ ወደ ላይ ካነበባችሁት የሚሰብክ ከሌለ መስማት አይቻልም። ሰባኪ ካለ ይሰማል። መስማት ከተቻለ ይታመናል። መታመን ከተቻለ የጌታን ስም ሰው እየጠራ ይድናል ነው። ካልተላኩ ደግሞ እንዴትስ ለመላክ መነካት፣ ለመላክ መልእክት መቀበል፣ ለመላክ ማዳመጥ። ቀና ብላችሁኛ እንዴ! መልእክት የሌለው መልእክተኛ አስቸጋሪ ነው። ትዝ ይላችኋል አቤሴሎም የሞተ ቀን ሁለት መልእክተኞች ኢዮአብን ለንጉሥ ዳዊት ሄደን ካላወራን አሉት። ኢዮአብ ቆመና ቆይ ተው አለው ሰውየውን። ካልሄድኩ አለ። አትሂድ፣ በፍጹም መሄድ አለብኝ አለ። እሺ ሂድ አለው። ከዛ ደግሞ ትክክለኛ ያየ አቤሴሎም የሞተበትን መንገድ ያየ አንድ መልእክተኛ ደግሞ ልሂድ ሲለው ሂድ አለው። ሁለቱ ሲሮጡ ይላል መልእክት የሌለው ሰውዬ ቀደመ ይላል። ያው ስላልተሸከመ፣ ስትሸከም ነው ረጋ የምትለው፣ ይከብዳላ። የሚያውቅ ሰው risk ያውቃል፣ ስለዚህ አይደፍርም። የማያውቅ ሰው ነው ምንም አይመስልም። አለማወቅ እኮ መንፈስ በጣም ከባድ ነው። እና በሜዳው በኩል ሮጦ ቀደመው የሚል ቃል አለ። ከዛ ዳዊት ጋር መጣ። ንጉሥ ዙፋን ላይ ተቀምጧል። መጣ አለው። አዎ። ምን አየህ አለው። ግርግር ነበር፣ አካባቢ ላይ ጩኸት ነበር። እሺ ልጄ አቤሴሎም ሲለው በእውነት ምን እንደሆነ አላወቅኩም ሲል ፈቀቅ በል አለው። ጌታ ሆይ ሮጠ ደክመ ለፍተ ጊዜን አባክነ ጉልበት ጨርሰ ላበላብ ሆነ ፈቀቅ በል። ሁለተኛው መጣ። ምን አየህ ሲለው ስለ ልጄ አቤሴሎም ሲለው ጠላቶች እንዲህ ይሁኑልህ አለው። ልጅህ አቤሴሎም በሰማይና በምድር መካከል ተንጠልጥሎ በደረቱም ላይ ደግሞ ጦር ገብቶ አየሁ ሲለው ንጉሥ ልብሱን ቀደደ፣ ማቅ ለብሶ መልእክተኛ ነዋ። Reaction አለው። አየህ መልእክት አለው ሲያወራው። አዎ ንጉሥ ዙፋን ላይ አልተቀመጠም። መልእክት የሌለው ሰውዬስ? አየህ መላክ ብቻውን አይደለም፣ ከመልእክት ጋር ነው። መልእክት አለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። መልእክት አለን፣ መልእክት አለን። Reaction ግድ አለው ሰውየው። የተሰቀለ ክርስቶስ ስትለው መቀመጥ አይቻልም፣ ወይ ይወድቃል። ይሄ ዘመም ማለት አይቻልም አይደል? ለብዙዎች መውደቅና መነሳት ምክንያት ነው ኢየሱስ። Neutral አይሆንም። By the way ሰው ስለምንም ነገር ብታወራ ሰው ምንም አይልም። By the way አሁን ስለ ራስ ብታወራ እኔ አንበሳ ገዳይ ይገርማል የዘረርኩት ነገር ብዛት ብትል ሰው ቴቴ ያለ ጀግና ነው ይላል። ስለ ኢትዮጵያ ጀግኖች ብታወራ ያደንቃል። መጽሐፍ ቅዱስ ላይ ስላሉ ጀግኖች ብታወራ አብርሃም፣ ይስሐቅ ምናምን ብትል ሰው ሁሉ ያደንቃል። ኢየሱስ በል እስቲ ጌታ ነው ምንም አትበል፣ ዝም ብለህ ጮክ ብለህ ኢየሱስ ብትል ምን ፈልገህ ነው? ተነግሯላ። ለብዙዎች መውደቅ ወይንም መነሳት፣ ካመነ ይቆማል፣ ካላመነስ ይወድቃል። ዝም ማለት አይቻልም። ኢየሱስ ከተባለ react ያደርጋል ሰው ታውቃለህ። ወይ ይገልሃል ወይ እሺ እቀበለዋለሁ ይልሃል። Half half አትሆንም። እስቲ አሜን በሏ። መልእክት ይዞ የሮጠው ሰውዬ ንጉሱን ከዙፋኑ ላይ አስነሳው፣ አስጮኸው አለ። መልእክት ሳትይዙ እንዳትሮጡ። ካልተላኩ የሚል ቃል አለ። ላኪ አለ ማለት ነው። ላኪ ካለ መልእክት አለ ማለት ነው። ስለዚህ ስትሮጥ መልእክት ተሸክመ ነው የምትሮጠው። ስታስተጋባ የላከህን ነው የምታስተጋባው፣ ያንተ የለም። ሰው ሲያደምጥህም ተልኳል ብሎ ነው የሚሰማ። አሜን በሏ። ሁሌ ግን ሁልጊዜ ኢየሱስ ክርስቶስ ጌታ ነው ብዬ በመመስከር ብቻ ነው ወይ? አዎ፣ ግዴታ ግዴታ የየትኛውም ደቀ መዝሙር ኃላፊነት ነው። ሌላው ግን በጸሎት መዋጋት፣ በ prayer መንፈሳዊ ዓለሙ ላይ መዋጋት፣ ሰዎች እንዳያምኑ አይምሯቸውን የሚያሳውረውን በጸሎት ማንሳት፣ የሚሰብኩ ሰዎች አለው ለእነሱ መጸለይ፣ እነሱ መሸከም በጸሎት አብራቸዋቸው መሆን። የትኛውም ወንጌላዊ travel ሊያደርግ የማይችለውን ነገር የተንበረከከ ሰው travel ያደርገዋል። የሚጸልይ ሰው አንታርክቲካ ትጸልያለህ እኮ እዚህ ተንበርክከ ታገኘዋለህ። አንታርክቲካ ውስጥ ያለውን አጋንንቱን ታገኘዋለህ። በዚህ ነፃ ማውጣት ይቻላል። ወንጌል መስበክ ይቻላል። እየጸለዩ ነፃ እያወጣን የሰዎችን ልብ። ስለዚህ ካልተላኩ እንዴት መስበክ ይቻላል ብሎ የሚጠቀማቸው ሁለት የብሉይ ኪዳን ጥቅሶች አሉ። እነሱን ጥቅሶች ብቻ እናንብባቸውና እንጨርስ። ቁጥር 15 ላይ ምንድን ነው የሚለው? ካልተላኩ እንዴት መስበክ ይችላሉ ካለ በኋላ ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው። የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው። ይህንን ቃል የት መሰላችሁ የምታገኙት? ኢሳይያስ 52 ቁጥር 7 ላይ።
ጳውሎስ በጣም አስገራሚ ሰው ነው። በእግዚአብሔር ቃል ነው አይደል ደብዳቤውን የሚያጅበው። 52:7 ምንድን ነው የሚለው? በተራሮች ላይ የቆሙ የምስራችን ይዘው የሚመጡ እግሮች፣ ሰላምን የሚናገሩ፣ መልካም ዜማን የሚያበስሩ፣ ድነትን የሚያውጁ፣ ጽዮንን አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው። ክብር ለእግዚአብሔር ለአምላካችን ይሁን። አንድ ጥቅስ ደግሜ ላንብብላችሁ። ናሆም 1:15 ላይ የምስራችን የሚነግሩ እግሮች ነው የሚለው ናሆም ላይ ያለው። እንዴት ያማሩ ናቸው። ምን ማለት ነው? እንዴት ያማሩ ናቸው ማለት ውብ ናቸው ማለት እግር ያምራል ማለት ነው አይደለም። መልእክቱን በትክክለኛ ሰዓት የሚያቀርቡ ማለት ነው። የምስራች የሚናገሩ እግሮች እንዴት ያማሩ ናቸው። ከጊዜ ጋር የተያያዘ ቃል ነው። Time፣ ኢየሱስ ሊመጣ በደጅ ነው። ይዘን የምንቀመጥበት ሰዓት አይደለም። ቶሎ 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 የምስራቹን ቃል ቶሎ ቶሎ መናገር። ላይቀበሉን ይችላሉ። አዎ፣ ሁለተኛ ጥቅስ ይጠቅሳል። ቁጥር 16 ላይ ኢሳይያስ ምዕራፍ 53 ቁጥር 1 ይጠቅሰዋል። የሰማነውን ነገር ማን አምኗል የሚለውን መልእክታችን who believe our report አይቀበሉንም። እግሮች ያማሩ ናቸው። አዎ፣ በትክክለኛ ሰዓቱ ደርሼ ወንጌል እሰብካለሁ። አይቀበሉንም። አልሰሙም ይሆናል ብዬ ደግሞ እፈራለሁ አለ ጳውሎስ። አልሰሙም ይሆናል ብዬ ደግሞ እንዳልፈራ ይልና ቁጥር 18 ላይ ድምፃቸው በምድር ሁሉ ቃላቸውም እስከ ዓለም ዳርቻ፣ መዝሙር 19:4 ላይ ያለ ቃል ደግሞ አመጣ። አልሰሙም ይሆን እንዴ? አረ ድምፃቸው እስከ ምድር ዳርቻ ድረስ ቃላቸውስ በምድር ሁሉ ፊት ተሰምቷል። እግዚአብሔር ኢየሱስን እንዳይደበቅ አድርጎ ቀራንዮ ራስ ቅል አናት ላይ ነው የሰቀለው። ማንም ሰው አላየውም እንዳይል አድርጎ ነው የሰቀለው። አልሰማውም ማለት አይቻልም። At least ያው ዛሬ አሁን እዚህ ጋር ቆሜ እያወራሁ ነው። አልሰማውም ማለት አይቻልም። እናንተም በምትወጡበት ቦታ በሙሉ ወንጌል ስበኩ። የክርስቶስ ኢየሱስን መሞት መቀበርና መነሳት፣ ወደ አብም በክብር መሄድና ዳግም በክብር መመለስ፣ ይሄ ካንደበታችሁ እንዳይጠፋ። ስለ ሌላ ነገር እያወራችሁ በመሃል አውሩ። በጣም ለምትወዷቸውና ለምታከብሯቸው ሰዎች ይህንንም አድርጋችሁ ስጧቸው። ምሳ ጋብዛችሁ ሻይ አብራችኋቸው ጠጥታችሁ ሌላ ጊዜ ወስዳችሁ አትልቀቋቸው። በጣም የምትወዷቸው ከሆነ ሰማይ ያገኟቸው። በጣም የምትወዱትን ሰው መሬት መቅረት የለበትም። አብሯችሁ ሰማይ መቀጠል አለበት። ሰማይ ደግሞ የሚቀጥለው ከአንተ አንደበት በሚሰማው የወንጌል ቃል ነው። ሰባኪ ከሌለ አይሰማም። ካልተሰማ ማመን አይቻልም። ካላመነ ደግሞ መመስከር አይችልም። ኢየሱስ ጌታ ነው ብሎ መመስከር አይችልም። ሰባኪው ማን ነው? እኛ ነን። የእናንተ እግሮች እንዴት ያማሩ ናቸው፣ የምስራች የሚናገሩ፣ ኢየሩሳሌምን አምላክሽ እግዚአብሔር ብላ የሚያውጅ፣ ይሄ እንዴት ያማረ እግር ነው ይላል። ምን ማለት ነው? On time ነው። እግዚአብሔር በሰጠው ዕድሜ ከእኔ በኋላ ካንቀላፋው በኋላ የኔ ዕድሜ አይደለም፣ የኔ ጊዜ አይደለም፣ የኔ ጊዜ አሁን ነው። በህይወት ካላችሁ ጊዜያችሁ ነው። ወንጌል ቶሎ ቶሎ ስበኩ። ኢየሱስ ክርስቶስ ብቻ እንደሚያድን ስበኩ።